ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬው ዕለት ይዘንላችሁ የቀረብነው አቶ ተክሌ ሻውን ነው። አቶ ተክሌ ሻው የሞረሽ ወገኔ የአማራ ድርጅት ሊቀመንበርና መስራች ናቸው። ከእርሳቸው ጋር በተለይ ጎንደር ውስጥ ከወልቃይት የማንነት ጥያቄ ጋር ተያይዞ የተነሳውን ውዝግብና የተከተለው ሁኔታ መነሻ በማድረግ ቆይታ እናደርጋለን። ተከታተሉ። አቶ ተክሌ ጥሪያችንን አክብረው ኢሳት ዋሽንግተን ዲሲ ስቱዲዮአችን ስለተገኙ በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ።
እኔም እግዚአብሔር ይስጥልኝ ሀሳቤን ከወገኔ ጋር እንድካፈል ድርጅቱ እሳት ስላደረገልኝ ከልብ አመሰግናለሁ።
አቶ ተክሌ እንግዲህ ሞረሽ ወገኔ የአማራ ድርጅት መስራችና ሊቀመንበር መሆኑን ቀደም ሲልም ገልጫለሁ። ስለዚህ ድርጅት አመሰራረትና ዓላማም ቀደም ሲልም በዚሁ በኢሳት መድረክ ተገኝተው አብራርተዋል። ስለዚህ ሰው ስለ ድርጅቱ ያውቃል የሚል ግንዛቤ መውሰድ እንችላለን። እግረ መንገዶትን ማብራራት ከፈለጉ አሁንም እድሉ አለ። ከዛው ጋር እንግዲህ ተያይዞ አሁን እንዳልኩት ጎንደር ውስጥ የተከሰተው ለጎንደር ውስጥ ለተከሰተው ግጭት ደግሞ መነሻው ነው የወልቃይት የማንነት ጥያቄ ጋር የተያያዘ ነገር ነው እና እሱን በተመለከተ እናንተ መግለጫ አውጥታችኋል። እስቲ መግለጫችሁ ምንድን ነው? ከዛ እንነሳ።
አመሰግናለሁኝ። በመጀመሪያ ደረጃ ሞረሽ እንግዲህ 3 ዓመት አድርጓልና ለምን እንደተመሰረተ ህብረተሰባችን በቂ ግንዛቤ ያለው ብለን እናምናለን። ግን ዞሮ ዞሮ ድግግም መነጋገሩ ስለማይከፋ ሞረሽ እንደሚታወቀው በ2002 ዓመተ ምህረት እና 4 5 ላይ በድሮ ኢሉባቡር፣ ድሮ ጎጃም፣ ድሮ ከፋ በሚባሉ ክፍለ ሀገሮች፣ ኋላ የኦሮሚያ ክልል፣ የደቡብ ክልል ወይም የቤንሻንጉል ክልል ቢባሉ አካባቢዎች ላይ አማራው እንዲፈናቀል በመደረጉ ከመታሰሩ ከመገደሉ አልፎ አገር አለን በመባሉ ምክንያት ለዚያ ጥሪ ለማድረግ የተደራጀ ድርጅት ነው። ድምፅ ለሌለው የአማራ ነገር ድምፅ መሆን የተደራጀ ድርጅት ነው። ይህን ዝርዝር ከ100 በላይ መግለጫዎች አውጥተናል። አላማው እና በሞረሽ ወገኔ .org ቢገባ ማንም ሰው ያገኘዋል። ወደ ሁለተኛው ጥያቄ ስገባ የወልቃይት ጠገዴ ህዝብ ማንም እንደሚያውቀው የትግራይ የተፈጥሮ ክልል ተከዜን ተሻግሮ አያውቅም። በዘመነ መሳፍንት ታላላቆቹ የሰሜን ራሶች ራስ ወልደ ሩፋኤል፣ ራስ ገብሬ፣ ራስ ኃይለ ማርያም፣ ደጃች ውቤ በተከታታይ የክልሉ ገዦች ነበሩ። ኋላም በቀዳማዊ ኃይለ ሥላሴ ዘመን ረጅም ጊዜ የገዙት ደጃዝማች አያሌው ብሩ ናቸው። ይሄ በዚያ እንኳን ዘመነ መሳፍንት በተባለው ጊዜ ውስጥ አንድም የትግራይ ክልል ሰው ተከዜን ተሻግሮ ገዝቶ አያውቅም። ይህንንም ራሳቸው ከልዑል አፄ ዮሐንስ እወለዳለሁ የሚሉት ራስ ስዩም መንገሻ ይህንን አረጋግጠው ተናግረዋል። መንገሻ ስዩም። የተለያዩ የፖርቹጊዞችን መጽሐፍ ብናነብ፣ ኢትዮጵያን የጎበኙ የኢትዮጵያን ካርታ ብናያቸውም እንደነ ግላውዲዮስ አርያ ያሉ በታሪክ ስም የሚነግዱ ካልሆኑ በስተቀር ወልቃይት ጠገዴ ወይም የጎንደር እና የጎጃም የትግሬ ክልል ተከዜ ነው የተፈጥሮ በሩ። ወያኔ እንግዲህ በ1968 ዓመተ ምህረት ተመስርቶ ትግራይን ነፃ ለማውጣት ከተመሰረተ በኋላ እያስፋፋ ወደ ክልሉ መግባት የጀመረው በ1972 ዓመተ ምህረት ነው። በዚያ ጊዜ አንዳንዶቹ በማወቅ ሌሎቹ ባለማወቅ፣ ምክንያቱም አካባቢው አረብኛ ይናገራል፣ ትግርኛ ይናገራል፣ አማርኛ ይናገራል። ይሄ በድንበር በአካባቢነት የሚነገር ቋንቋ ይናገራል። ያን ጠገግ በማድረግ በርካታ ሰዎችን በበረሃ ስሙ ወይም በአጥፊ ስሙ መኮንን ዘለለው፣ በእናት አባቱ ስም ግን ዮሴፍ ዘለለ የሚባለው የመጀመሪያው ምልምል ሆኖ የወልቃይት ጠገዴ ጠለምትን ሕዝብ የወያኔ ገባር እንዲሆን አደረገ። በዚህም በርካታ የሆኑ ይህንን በተለያየ መግለጫዎች አውጥተናል። ከ1000 በላይ የወልቃይት ጠገዴ ጠለምት ተወላጆች ታርደዋል። በሰዎችም በቁመናቸው ተቀብረው አልቀዋል። እዚያ የተረፈውን አስረውታል፣ ዘርፈውታል። ይህንን በተጨባጭ ይታያል። ዛሬ አውስትራሊያ ብሪዝበን ብንሄድ፣ ሜልበርን ብንከድ፣ ፐርዝ ብንከድ ወጥቶ የምናየው የወልቃይት ጠገዴ ዜ ነው። ከዚህ ዩናይትድ ስቴትስ ብንመጣ ኦሃዮ ብንሄድ የዚህ ሀገር ሰው ነው። በአጠቃላይ ይኸው ላይ የተሰደደው መኖር ባለመቻሉ አማራውን ቀምቶ አማራን አጥፍቶ ትግሬን በማሰር ከ700,000 በላይ አማራዎች ትግሬዎች ሰፍረዋል። በ84 ዓመተ ምህረት ላይ GTZ የተባለ ድርጅት ከወያኔ የሚመለሱትን ሲያገለግሉ የነበሩትን 30,000 ነው በአንድ ጊዜ ያሰፈረው ዳንሻ ላይ። እዚያ የተረፈ የህብረተሰቡን ስብጥር ትግራይ ለማድረግ በርካታዎቹን እናቶቻችን እህቶቻችንን እየተደፈሩ ትግራይ እንዲወልዱ ተደርጓል። ይህንን መነሻ ማድረግ ዛሬ ተቃዋሚ ነን የሚሉ የፖለቲካ ድርጅቶች በተለይም ወያኔ እናወግዛለን የሚሉ የህዝበ ድምፅ ብቻ ይሰጣል ይላሉ።
ይህ ምን ማለታቸው ነው? በርካታውን ሰው ትግሬ እንዳደረጉ ስለሚያውቁ በድምፅ እናሸነ። ይሄ ደግሞ የሚታሰብ አይደለም። በድምፅ ብልጫ የሚመጣ ነገር ታሪካዊ መስሎች ነው የሚመጡት። ከዚህ አኳያ ይህ ህዝብ በመሰቀሉ፣ በመሰደዱ፣ በአገሩ በማፈሩ፣ በማንነቱ በማፈሩ፣ ከማፈሩ አልፎ ማንነቱን ነጠቁት። በአማርኛ እንዳይነጋገር፣ በአማርኛ እንዳይጽፍ፣ በአማርኛ እንዳይዘፍን፣ እንዳያለቅስ ተከለከለ። ይሄ መከልከል 40 ዓመት ሙሉ ህዝቡ ተሸከመ። እኒህ ሰዎች እስከ ቅርብ ጊዜ ድረስ የሚያነሳላቸው አልነበረም። ወልቃይቶች እንዲሆኑ የወልቃይት ጠገዴ ታደግ የሚል አልነበረም። በጊዜ ሂደት ግን የእነሱም ጩኸት እየበረከተ አጋር አገኙ። የመጀመሪያው ድርጅት ተደራጅቶ የወልቃይት ጠገዴን ችግር ሞረሽ አነሳ፣ አንቀሳቀሰ። ይህ በመሆኑም ዛሬ የወልቃይት ጠገዴ ህዝብ እኛ እንግዲህ ማንነታችን ህገ መንግስቱ የብሔረሰቦች እኩልነት ይላል። እኛ ብሔረሰባችን አማራ ነው። ስነ ልቦናችን አማራ ነው። ባህላችን አማራ ነው። ለዘመናት ስንተዳደር የኖርነውም ከአማራ ጋር ነው። የሰሜንና የበጌምድር ግዛት አካል እንጂ የትግሬ ሆነን አናውቅም። ለዚህ በህገ መንግስቱ መሰረት ለቅማንቱ እንዳደረጋችሁት፣ ለአገው እንዳደረጋችሁት፣ ለከምሲ ዞን እንዳደረጋችሁት እኛም አማራ ነንና ከአማራ ጋር መቀላቀል አለብን ብለው የራሳቸውን ጥያቄ አነሱ። ይህን ጥያቄ ለማስመለስም በራሳቸው ህገ መንግስት መሰረት ሰዎችን መርጠው የፌዴሬሽን ምክር ቤት ድረስ ደረሱ። የፌዴሬሽን ምክር ቤት ራሱ መወሰን ሲችል አገሪቱን የሚመራት ህወሓት ነውና ይሄ ደግሞ በህወሓት ክልል ያለ ነውና መልሰው ወደ ህወሓት መለሱት። የህወሓቱ ሊቀመንበር ዛሬ የትግራው ገዥ እንደሚታወቀው አባይ ወልዱ ነው። አባይ ወልዱ እና አርከበ እና አረጋዊ በርሄ እነዚህ ሰዎች የምትገነጠለዋን ትግራይ ካርታ በ1968 ዓመተ ምህረት የዲማ ኮንፈረንስ የሚባለው ሲቋቋም አንዱ ግባቸው የትግራይን መገንጠል ማስፋት ስለነበረ ለዚያ ደግሞ ከሱዳን ጋር መዋሰን ስለነበረ እነዚህን ክልሎች መውሰድ ነበረባቸው። ክልሎቹን በሁለት መንገድ ነው የሚፈልጓቸው። የመጀመሪያው ከውጭ ጋር ግንኙነት ለመፍጠር፣ ሁለተኛው በተፈጥሮ ሀብት የደለበ ነው። ደን አለው፣ እንስሳት አሉት፣ የዱር ሙጫ አለው፣ ሰሊጥ አለው፣ ጥጥ አለው፣ ሌላም የማናውቃቸው የተፈጥሮ ሀብቶች አሉ እና በርካታ ውሃዎች የሚፈሱበት ሀገር ነው። ያንን ተፈጥሮ ለመውሰድ ሲሉ ያን ካርታ አካለሉት። ይሄ ካርታ ሲካለል አንደኛ የሽግግር መንግስቱ ሲቋቋም የአማራ ተወካይ አልነበረም። እንኳን የጎንደርና የወልቃይት በሌለበት ጊዜ ካርታ ተካለለ። ህዝቡ አልተጠየቀም። በራሳቸው ጊዜ ወሰዱት ሳይጠየቅ። ለብሔረሰቦች እኩልነት ቁመናል፣ ማንነታቸውን እናከብራለን የሚሉት ወያኔዎችና የወያኔ አጋሮች ያለ ህዝቡ ፍቃድ 40 ዓመት ወሰዱት። ያን ተቀበለ ህዝቡ። በመጨረሻ ላይ ግን አንተ ትግሬ ነህ ተብሎ ባህልና ቋንቋ አንተው ተባለ። ይሄ ጥያቄውን አስነሳ። በራሳቸው ህገ መንግስት እንዳኛለን በሚል ያን ጥያቄ ተከትሎ ሲመጣ አባይ ወልዱ ያለው ታሳሰካትላችሁ ይሆናል አሰልፎ ህዝቡን ትግሬ ነን እንዲል፣ ትግሬ ነን ያላለ ሰው እንዲቀጣ፣ የእነዚህን የወልቃይት ጥያቄ እኛ የምንፈታው እኛ ነን አለና በኃይል ኃይላቸውን አሰማሩ። ለዚህም የአማራ ክልል ሳያውቅ ሳይጠየቅ አፋኝ ቡድኖቹ ከትግራይ መጥተው የፌዴራል ልብስ በመልበስ ጎንደር ውስጥ ሲሰልሉ ቆዩ። ከሐምሌ በፊት ከ7 በፊት ላይ ቆይተዋል። እነዚህ የመጡት ሰዎች የመጀመሪያ ስራቸው እንደሚታወቀው የ12ኛ ክፍል ፈተና ሁለት ጊዜ ተሰርቆባቸዋል። ያንን ለመቆጣጠር ነው በሚል የተለያዩ mass media ዎችን አጥፍተዋል። እነዚህም ሰዎች በዙሪያው ለምን መጣቸው ሲጠየቁ ይህን ልንቆጣጠር ነው ብሎ ሲያወሩ ሰነበቱ። ዋና ሀሳባቸው ግን የወልቃይት ጠገዴ የማንነት ጥያቄ አስተባባሪ ኮሚቴዎችን የት እነማን ናቸው፣ የት ይኖራሉ፣ እንዴትስ ይገባሉ፣ እንዴትስ ይወጣል፣ ይህን ለማጥናት ነበር። ይህን ካጠኑ በኋላ ሐምሌ 5 ቀን እንደሚታወቁት አቶ አታላይ ዛፌን፣ አቶ ጌታቸው አደመን፣ አቶ መብራቱ ጌታሁንና አለነ ሻማን አፈኑ። ሌሊት
ሐምሌ 5
ሐምሌ 5 ከሌሊቱ 10 ሰዓት ላይ ሲሆን ወደ ሊቀመንበሩ ሰብሳቢው ኮሎኔል ደመቀ ዘውዱ ነው። ወደ እሱ ቤት ሄዱ። እሱ ከወያኔ ጋር 18 ዓመት ላይ ታግሏል። ኮሎኔል ደረሰው በእነሱ ጊዜ ነው። ባህሪያቸውን ያውቃል። እሱ የተነሳው የሚታገለው ለእኩልነት መስሎት ነው እንጂ ማንነቱን ለመቀየር ስላልነበረ እኔ ህጋዊ ከሆናችሁ ጠዋት አነጋግሩኝ፣ አሁን ሌሊት ነው አልወጣም አላቸው። ካልወጣን ማን ብለው በሩን ሰብረው ጥይት ተኩሰው ይወዱ ሲነሱ ያጸፋ መልስ ወሰደ። ያ ያጸፋ ተኩስ ለጎንደር ህዝብ ቀሰቀሰ። ትናንትን በቋፍ ላይ ስለነበረ ወልቃይት ጠገዴ፣ ጠለምት፣ ታች አርማጭሆ የምንላቸው ተሰደው ጎንደር ከተማ የገቡ ስለነበሩ የአመፅ ተቀሰቀሰ። በአመፁም እየለየ የጎንደር ህዝብ አስተዋይ ለአብሮነት ለአንድነት የቆመ ሆኖ ነው እንጂ ዛሬ ትግራይን ማነው ጎንደርን የሚያውቅ ሰው ከአባጅኒ እስከ ቅዳሜ ገበያ ግራ ቀኝ ያሉትን ከፒያሳ ከታራ ሆቴል እስከ ቸቸላ ከቸቸላ አልፎ እስከ ሽንታ ወንዝ ድረስ ለምለሞቹ ቦታዎች የያዟቸው ትግሬዎች ናቸው። ወርቅ ቤቶቹ፣ ንግዶቹ፣ ባንኮቹ፣ አውቶቡሶቹ፣ ኢንሹራንሶቹ የትግሬዎች ናቸው።
ከተማ ውስጥ
ከተማ ውስጥ ዛሬ እኮ ጎንደር ከተማ ውስጥ እኮ አማርኛ እኮ አይነገርም። እነሱ ናቸው። እነዚህ ሰዎች ደግሞ መጥተው የሰነበቱት በእነዚህ ሰዎች ነው። እነዚህ ተጠቆ የተባሉ ቤቶች ትግሬ በመሆናቸው ሳይሆን የወያኔ ሰላዮች፣ አሳፋኞች፣ ገዳዮች የያዙት ንብረት የህወሓት ንብረት በመሆኑ ያንን እርምጃ ወስዷል። ያ ተገቢ ነው። ይሄ ያስመካል፣ እሰይ ያሰኛል እንጂ ትግሬ ተነካ የሚያሰኝ አይደለም። ስለዚህ መግለጫችን የሚያተኩረው እነዚህ ሰዎች ለማንነታቸው ነው የቆሙት። ህገ መንግስቱ ጠቅላይ የመጡት በህግ ቆማለ ያለ አካል በህግ ይመለሳል እንጂ በህግ ባልመመለሱ ትናንትና የነበረውን ጥቃት ዛሬም በመጠቃቱ ለህዝቡ ተቆርቋሪነታችን የህዝቡ ድምፅ መሆናችን አሳይተናል። እነዚህ ሁለት መግለጫችን ያወጣናቸው፣ አንዱ የጎንደር ህዝብ እነዚህን ሰዎች ወኪሎቹን አሳልፎ እንዳይሰጣቸው፣ እነዚህን ሰዎች አሳልፎ መስጠት ማለት አፄ ዮሐንስ አፄ ቴዎድሮስን ለእንግሊዞች አሳልፎ እንደሰጡ ይቆጠራል። ይሄ በታሪካችን ክደት አለ። በርካታ ከየትኛውም ነገድ የሚወለዱ ባንዳዎች አሉ። ቴዎድሮስን የመሰለ ጀግና ያስገደሉ አፄ ዮሐንስ ናቸው። ቀዳማዊ ሥላሴን ከድተው ጣሊያን 30 ሺህ ጦር የገቡት ደጃዝማች ኃይለሥላሴ ጉግሳ ናቸው። የአፄ ዮሐንስ ልጅ የንጉሠ ነገሥቱ አማች። ልክ እንደዚያ ነው የሚቆጠርና ኢትዮጵያን መክዳት ኢትዮጵያዊነትን መክዳት ነውና የጎንደር ህዝብ ብቻ ሳይሆን ለኢትዮጵያ አንድነት፣ ለኢትዮጵያ ሉዓላዊነት፣ ለታሪኳ መቀጠል የሚያስብ ሰው ዛሬ የወልቃይት ጠገዴ የማንነት ጥያቄ የአማራ የማንነት ጥያቄ የኢትዮጵያ አንድነት ጥያቄ ስለሆነ ከጎናቸው እንዲቆም ጥሪ አቅርበናል። የመግለጫችን ሀሳብ ይሄ ነው። ዋናው ዘረፋው ወያኔ ያለ አግባብ ኢትዮጵያን እና አማራውን ለአንድነት የቆመውን ማሰር፣ ማሰቃየት፣ መግፈፍ ስለሆነ ያ እንዳይቀጥል ይሄ የጎንደሩ አመፅ ትናንትና የተከፈተ ህዝቡ አስቦ ያደረገው ይመስለዋል ሰው አይደለም። ወያኔ ሽብርተኛ ነው። ሽብር የሚፈጥረው ራሱ ነው። የሚገዛውን ህዝብ የሚጠላ፣ የሚያስተዳድረውን ህዝብ የሚረግም፣ የሚያስር፣ የሚገርፍ በመሆኑ የ40 ዓመት ተጽዕኖ የፈጠረው ህዝባዊ አመፅ ነው። ይሄ ሲንቀሳቀስ ዛሬ እያየን ነው። የትግራይ ማህበር በአውሮፓ፣ የትግራይ ማህበር በሰሜን አሜሪካ ትግሬ የተባለው
ወደ እሱ እንሄዳለን። አቶ ተክሌ እንዳሉት እዛ ከእንትኑ ጋር ተያይዞ የወጡ መግለጫዎች አሉ። እሱ ላይ ደግሞ በኋላ እንመለሳለን። ግን ቀደም ሲል ባነሱት ነገር ላይ አንዳንድ ለሰው ግልጽ ማድረግ የሚያስፈልግ ነገር ይኖራል። እርስዎ በኢትዮጵያ ታሪክ ላይም መጽሐፍት ጽፈዋልና ከዚህ ከወልቃይት ጋር ተያይዞ አሁን ቀደም ሲል የጠቀሷቸው ዶክተር ገላውዲዮስም ጨምሮ የሚነሱ ነገሮች አሉ። ዶክተር ገላውዲዮስ ያነሱት የጥንት መጽሐፍ አለ። ለዛ በእርግጥ እነ ዶክተር ኃይሌ ላሬቦ ሰፋ ያለ ምላሽ ሰጥተዋል። እነዚህ ማህበራዊ መድረኮችም ላይ ተነስቷል። ግን እሱን እንተውና ወልቃይት ውስጥ ትግርኛ ነው የሚናገረው። አሁን ከህወሓት ደጋፊዎች አካባቢ የሚነገረው አካባቢው ሲካለል በቋንቋ ነው የተካለለው። ስለዚህ ወልቃይት ውስጥ ትግርኛ እየተነገረ ነው። ትግርኛ እየተናገሩ እንዴት አማራ ይሆናሉ የሚል መከራከሪያ ነው የሚቀርበውና እስቲ በዚህ ላይ እርሱ ያሉትን ግንዛቤ።
በመሰረቱ ይሄ የዓለም የህብረተሰብ እድገት ታሪክ ነው። አጎራባች ሀገሮች አሁን ለምሳሌ አዋሳ ብንሄድ አዋሳ ውስጥ ወላይትኛ ይነገራል፣ ኦሮምኛ ይነገራል፣ ካምባትኛ ይነገራል፣ ጉራግኛ ይነገራል። ግን ክልሉ የሲዳማ ነው። ስለዚህ አዋሳ ከተማ እኒህ ቋንቋዎች ይነገሩና ተከለሉ ሊባል አይችልም። በመሰረቱ መታየት ያለበት የህዝቡ ፍላጎት ነው። አንድ ህዝቡ ፍላጎት ማን ጋር ነው ያለው? ትግርኛ እኮ ሲናገሩ ይስቁባቸዋል። ምክንያቱም ትግሬዎቹ፣ proper ትግሬዎቹ የሽሬ፣ የአክሱም፣ የአድዋ ሰው
ማነው የሚስቀው? ወልቃይቶች
በወልቃይት ጠገዴ ትግርኛዎች መሳቂያ ነው። ምክንያቱም በደንብ pronounce አያደርጉትም። ከእናታቸው ካፋቸው የወጣ አይደለም። በአካባቢ በለመን በገበያ በልውውጥ የተማሩት ቋንቋ እንጂ በማንነት የወሰዱት ቋንቋ አይደለም። ሁለተኛ ቋንቋ መነገር የብሔረሰብ መለኪያ አይደለም።
ዛሬ እንግሊዝ እንግሊዝኛ ይናገራል፣ አሜሪካ እንግሊዝኛ ይናገራል፣ ኬንያ እንግሊዝኛ ይናገራሉ፣ ደቡብ አፍሪካ እንግሊዝኛ ይናገራሉ፣ ካናዳ እንግሊዝኛ ይናገራሉ። ግን they are not እንግሊዝ፣ የእንግሊዝ ዜጋዎች አይደሉም። ካናዳ ካናዳውያን ናቸው፣ አሜሪካ አሜሪካውያን ናቸው፣ ደቡብ አፍሪካ ደቡብ አፍሪካውያን ናቸው። ስለዚህ ቋንቋ መግባቢያ እንጂ የማንነት ብቸኛ መለኪያ አይደለም። ማንነት መለኪያው ባህሉ፣ ስነልቦናው፣ ትስስሩ፣ ታሪኩ ነው። እነዚህን ከትግራይ ጋር የሚያጋራቸው ነገር የለም። ተገዝቶ የማያውቁ ትግሬዎች በተለይም በ50ዎቹ ዓመተ ምህረት ሁመራና መተማ የዘመናዊ እርሻ ባለቤት ሲሆኑ ጥጥና ሲመጡ ለምርት የሚመጡ፣ ለስራ የሚመጡ፣ አርሰው ተጠቅመው የሚሄዱ እንጂ ተወላጆች አይደሉም። ጠለምት እንዲያውም ጠለምት ማለት ጨለማ ማለት ነው። ከትግራይ ወንጀል እየሰሩ ተደብቀው የሚኖሩበት ነው እንጂ የትግራይ ተወላጆች አይደሉም። ስለዚህ በየትኛውም ደረጃ ወልቃይት ጠገዴ ቅድም ብያለሁ ነው፣ ነጥሶ ጎበዜን የመሰሉ በዘመነ መሳፍንት ውስጥ ወልቃይት ጠገዴን፣ ደንቢያን ሰፊ ነበር ይገዙ የነበሩ፣ ኋላ ከተክለ ጊዮርጊስ ጋር ድል የሆኑ ሰውዬ የእሱ ገዥ ናቸው። ቀደም ሲል ቅድም ያልኩ ነው፣ ራስ ወልደ ሩፋኤል በዘመነ መሳፍንት ጊዜ የወልቃይት ጠገዴ የሰሜን ገዥ ናቸው። ከዛ ቀጥሎ ልጃቸው ራስ ገብሬ የወለዚ ገዦች ናቸው። ከዛ ቀጥሎ ራስ ኃይለማርያም የዚያ ገዥ ናቸው። ከዛ ቀጥሎ ደጃች ውቤ ናቸው። ደጃች ውቤ ግን በመታደልም በአጋጣሚ እንበለው ራስ ኢማምና የዘመነ መሳፍንቱ ገዥ ሲሆን ከራስ ኢማም ጋር የተዋጋው ደጃዝማች ሰባጋዲስ ነው። ደጃዝማች ሰባጋዲስ በአንድ ቀን ከራስ ኢማም ጋር ሲዋጉ ልጃቸውም አብረው ሙተዋል። ከዚያ በኋላ የትግራይ መሳፍንት በመዳከማቸው ደጃች ውቤ ከሰሜን አልፎ እስከ ቀይ ባህር ያለው ገዝተዋል። ጎንደሬው። ስለዚህ በየትኛውም ታምር ሁኖ አያውቅም። ቋንቋ የማንነትህ መለኪያ አንዱ ዘርፍ፣ ምክንያቱም የእናትህ ቋንቋ መሆኑ፣ የዚያ ባህል መሆኑ፣ የዚያ ስነልቦና መሆኑ፣ ከሁሉ በላይ ደግሞ የህዝቡ ፍላጎት መገለጫ ነው እንጂ ትግርኛ በመናገሩ፣ አረብኛም እኮ ይናገራሉ። ሱዳን ጋር ይሄዳሉ፣ ይገባያሉ። ልብ አድርግ። ስለዚህ ነገ ጧት ሱዳን ነህ ሊባሉ ነው ወይም አረብ ነህ ሊባሉ ነው። እና ቋንቋን መናገሪያ መሆኑ አንድ ሰው ከአንድ ቋንቋ በላይ ይናገራል። 78 ቋንቋ ይናገራል። ይህን የሚሉ ሰዎች የሚያጭበረብሩን በወያኔ የተገዙ ለምትገነጠለው ትግራይ ሰፊ የተፈጥሮ ሀብት ለማምጣት፣ ትግራይ እንደምናውቀው ለረጅም ጊዜ ሰው የሰፈረበት ነው። የተፈጥሮ ሀብቱ የተሟጠጠ ነው። ድንጋይ ነው። ምንም ጥያቄ የለውም። ይህንን ምንም ማድረግ አይቻልም። ተፈጥሮ ነው ሊለማች። ስለዚህ ለም መሬት የትግራይ ማቅመጥ ያለባቸው እነ ወልቃይት፣ እነ ጠገዴ፣ እነ ጠለምት ያልተነኩ ድንግል መሬቶች ናቸው። ውሃውን ተከዜን ተሻግረህ እየው እና አንገረብን እያቸው በዚያ ነው የሚፈሱት። እነ ሽንታ በዚያ ነው የሚፈሱት። ስለዚህ እነዚያን ለመጠራቀም የወሰዱት እንጂ በቋንቋው አይደል። ያማ ቢሆን ኑሮ የህዝብ እኮ አያነሳም። ዛሬ ትግሬ መሆን እኮ ተፈልጎ እኮ ይከዳል። ምክንያቱም ትግሬ መሆን ዛሬ ቋንቋው መናገር በራሱ እኮ አያስፈትሽ፣ አያስጠይቅ፣ ስልጣን የሚያስገኝ ነው። እኒህ ሰዎች ትግሬ ቢሆኑ ኑሮ በፍጹም ጥያቄውን አያነሱትም። ዛሬ እኮ ከአድዋ ይህ አልተነሳም፣ ከሽሬ እኮ ይህ አልተነሳም። ደግሞ ማየት ያለብን ኢትዮጵያዎች ማወቅ ያለባቸው በቋንቋ ከሆነ ከወልቃይት ጠገዴ ይልቅ ለትግሬ ሰራዬ፣ አካለ ጉዛይ፣ ሐማሴን ይቀርባሉ። ስለዚህ ለቋንቋ ትስስር ካሰቡ ለምን ኤርትራ እንድትገንጠል ፈቀዱ? ለምን ሰራዬን፣ አካለ ጉዛይና ሐማሴን ለምን አልጠየቁም? ቋንቋ እንደ መተሳሰሪያ ከሆነ፣ ያ ከሆነ ደግሞ ትግራይ ውስጥ እኮ ሂድ ድድግ ሰላም የሚባል አለ። ማይጨው ውስጥ አፋር ነው። ለምን ወደ አፋር ውስጥ አይሄዱትም? ማይጨው አካባቢው አማርኛ ነው የሚናገረው። ለምን ለዚያ ዞን አይፈጠርም? እንደምታውቀው የኢትዮጵያን ሕዝብ ቆጠራ በራሳቸው ቆጠራ ብትወስዳቸው ደቡብ ውስጥ በርካታ የተለያዩ ቋንቋዎች አሉ። ለእነሱ እኮ ዞን አልተፈጠረላቸውም። ጋምቤላ ውስጥ እኮ ሁለተኛው ደረጃ ቁጥር አማራው እኮ ነው። አርሲ እኮ ሶስተኛ ደረጃ አማራ በቁጥር፣ ሐረሪ እኮ አማርኛው ሶስተኛ በህዝብ ቁጥር። ለምን ለእሱ አልተፈጠረለትም? ስለዚህ ይሄ አማራን ለማጥፋት፣ አማራን አጠፋ ማለት ኢትዮጵያን ማጥፋት ነው። ኢትዮጵያን ማጥፋት ማለት የኢትዮጵያን እሴቶች፣ ተቋሞች ማፍረስ ነው። ያን ለማፍረስ የተደረገ እንጂ የሚያወጡ መከላከል ግላውዴዎስ አርያም ታሪካዊነቱን ለሸፍጥ ተጠቀመበት። የታሪክ እውቀትን ለሸፍጥ ለእርቅ ይደረጋል እንጂ ታሪክን ሰዎችን ለማያያዝ፣ ታሪክን ለአንድነት ይጠቀሙታል እንጂ ህዝብ ለመለያየት መጠቀሙ ከመለስ ዜናዊ ዋሻ አይደለም። መለስ ዜናዊ የኢትዮጵያ ታሪክ 100 ዓመት አይሞላውም፣ ኢትዮጵያና ኤርትራ አንድ ቀን የተፈጠሩ ናቸው ብሎ ነግሮናል። ያን ሲከተል ደቀ መዝሙር ነው። ራሱ ቀለለ። የራሱ ጓደኞች ያቀሉታል። ኃይሌ ላሬቦ የጻፈውን መመልከት ነው። ኃይሌ ላሬቦ አማራ አይደለም፣ ጥሩ ኢትዮጵያዊ ነው። ከአንድ ነገድም አልተወለደ፣ ከተለያዩ ነገሮች የሚወለድ ነው። ግን ለሀቅ ለሙያው ቆሞ የሚከራከር ሰው ነው። አሁን መኮንን ዘለለውና እርስቴ ወያኔን አገልግለዋል።
ርስቲ አሁን በአሁኑ አመቷ ከወያኔ ተነጥላለች። ይሄኛው ግን ከወያኔ አልተነጠለም። ትናንትና አማርኛ ወደ ወልቃይት ሄደ እንጂ ትግሬ ወልቃይት ጠገዴ ኦሮሞ እንትን ነው አለ። አባቱ ቢሰሙ እንዴት አፈር ቀና ብሎ ቢያዩ ኑሮ እንዴት ባዋረዳቸው። እናቱ ትግሬ ናት፣ አባቱ ወልቃይቴ ናቸው። የኮሩ ኢትዮጵያዊ ናቸው፣ የኮሩ አማራ ናቸው። እና እነዚህ ሰዎች ግዥ ናቸው። ባንዳ ደግሞ ምንጊዜም ማየት ያለብን ጌታዬ ምን ይላል፣ ጌታው ከሚፈልገው በላይ ሶስት አራት እርምጃ ቀድሞ የሚናገር ነው። እና እነዚህ ሰዎች በባንዳነታቸው ላይ የቆሙ ናቸውና ቋንቋው ጋር ምንም ግንኙነት የለውም። ቋንቋ የመደንበር መለያ ሊሆን አይችልም።
አቶ ተክሌ፣ ምናልባት ሌሎች ነገሮች ከማንሳታችን በፊት አቶ መኮንን ዘለለው ወያኔ አይደሉም። በአሁኑ ሰዓት ህወሓትን የሚቃወመው ታንድ ውስጥ የሚሳተፉ ሰው ናቸው። በእርግጥ በዚህ በወልቃይት ጉዳይ ላይ የተለየ አቋም አላቸው። ግን ህወሓት እንዳልሆኑ ደግሞ ይታወቃል ብዬ ነው።
ህወሓት ነው መስለው የመጡት። አንድ እኮ አሁን እንደው ወደዛ ካመጣኝ የሚያገሩት መግለጫ
ምናልባት እንደው ባጭሩ እንትን እንዲሉኝ ብዬ ነው። ዋና መወያያችን አለም ግን በግልጽ የሚታወቅ ህወሓትን ይቃወማሉ፣ በአደባባይም ይቃወማሉ እና የታንድ አባል ናቸው። ስለዚህ
እኔ ታንድን ህወሓትን አምልጦ የወለደ የአሁኑን ካርታ ስለው የሰጡ አረጋዊ በርሄ፣ ግደይ ዘርአጽዮን፣ አርከበ ዕቁባይ፣ ስብሐት ነጋ፣ መለስ ዜናዊ ናቸው። ዋናዎቹ የካርታው መሐንዲሶች ስለው የሰጡ ናቸው። ያን ደግሞ ሲደበር በህዝቡ ድምፅ ይወሰን የሚሉት አረጋዊ በርሄና መሰሎቹ ናቸው። ትግሬ እንደሰፈረ ሲያውቁ። ስለዚህ እነሱ የወያኔ ተቃዋሚ ናቸው አልልም። የወያኔ ህዝባዊ ድርጅቶች ወያኔ ቢወድቅ የትግራይ ህዝብ ችግር እንዳይፈጥርበት የእነሱ ደጋፊ እንዳይሆንበት በተቃዋሚው ስር ገብተው ተቃዋሚውን የሚከፋፍሉ ያልሆነ ፕሮፓጋንዳ የሚሰጡ ናቸው። እንዴት ብሎ ነው ወልቃይት ጠገዴን የትግራይ ነው ያለ ሰው ከወያኔ የምንለየው?
አሁን ዶክተር አረጋዊ ትግራይ ነው አይሉም። ወደ በምንታገልበት ወቅት ወደ ሱዳን መውጫ እንፈልግ ነበር፣ ለዛ ስንል ያዝ ነው በሚል እንደውም ቦታው የትግራይ አይደለም የሚለውን ነገር ነው ያረጋገጡት እሳቸው
አላለም። ኋላ በድምፅ ውሳኔ ይወሰን ነው ያለው።
እኮ። አሁን መፍትሄ ምንድን ነው ለሚለው ድምፀ ውሳኔ ያሉ እንጂ ወልቃይትን የያዝ ነው የትግሬ መሬት ነው ብለን አይደለም፣ ወደ ሱዳን መውጫ ነው ብለው በኢሳት ላይ ቀርበው ይሄን ተናግረዋል።
በጣም ያላስረግ ቀርቧል። ግን ያለው ይሄ ቀላል ነው ላስተዳደር ነው በህዝብ ውሳኔ ይወሰን አለ።
አዎ
ምክንያቱም he knows አሁን ከ700,000 በላይ ትግሬ እንዳሰፈረበት ስለሚያውቅ ድምፅ ቢሰጥ ስለሚያውቅ ያንሰጠ እንጂ የለም የአማራ የጎንደር ክልል ነው አላለም። ይሄ ማሽሎኪያው ፖለቲካ መጫወቻው ነው።
እንግዲህ የሬፈረንደሙን በተመለከተ እንግዲህ እርሶም ያነሳሉ፣ ራሱ የወልቃይት መብት ተሟጋቾችም ደጋግመው የሚሉት ነገር አለ። ይሄ ዲሞግራፊው ተቀይሯል፣ ስለዚህ የነበረው ወልቃይቴ በተለያየ መንገድ ወጥቷል። ስለዚህ በህዝበ ውሳኔ ችግሩ አይፈታም የሚለውን ራሳቸው ወልቃይቶችም ይሉታል። አሁን እርሶ የሚያጠናከሩት ነገር ነው። ግን አንዳንዴ ምናልባት እነ ዶክተር አረጋዊ ከሌሎቹ የህወሓት ሰዎች ወይ ደግሞ ቢያንስ ኢትዮጵያ ውስጥ ከሚከሰተው ሁኔታ አንጻር በአብዛኛው አንድ ሰልፍ ውስጥ ነው ያለው። እነዚህ ሰዎች ደግሞ ይነስ የሚብዛ አደባባይ ወጥተው ቢያንስ ገንቢ ነገር በሚባል ደረጃ በአንጻራዊ መልክ ነው ልንለው ነው አይደለም የሚለው ሊያነጋግር ይችላል። ግን ዶክተር አረጋዊ በታንድም በግላቸውም ይሄ ነገር ሲከሰት መግለጫም አውጥተዋል እና እንደው አጠቃላይ አንድ ላይ መፈረጅም እንዳይሆን እንትን ብዬ ነው እኔ።
የለም ጥሩ ነው። አንተ የምትሄድበት ይገባኛል። አንደኛው ሙያህን ማበጠር ስላለብህ ነው፣ አበጥረው ጥሩ ነው። ሁለተኛ political correctness እንዲመጣ ፈልገህ ነው። ይህንን አደንቅልሃለሁ፣ መቀጠልም አለብህ። በእኔ አቋም ግን ትናንትና ያወጣውን መግለጫ የተው ከሆነ አማራው ተበደለ፣ ወያኔ ኢትዮጵያ ያጠፋ ተብሎ ሲጮህ ተራ የብሔረሰብ ቅራኔ አስመስለው ምን ማለት ነው? ይሄ ተራ የብሔረሰብ ቅራኔ አስመስለው ማለት ፕሮግራም ነድፎ በቁጥር አንድ ደረጃ የትግራይ ጠላት አማራ ነው ብሎ አማራን መጥፋት አለበት ብሎ አማራውን የሚያወግዙ ከ60 በላይ ክሮች አዘጋጅቶ ሲያሰድብ የኖረ ሰው ትግራይ ተገዳላይ ትግራይ ተገዳላይ አሰደበለው ያን ውሻ አማራ እያለ ሲያዘፍን ሲያቃራ የኖረ ሰው አረጋዊ በርሄ የድርጅቱ ሊቀመንበር የወታደራዊ ፖለቲካ ኃላፊ አዛዥ ሆኖ የሰራ ሰው ራሱ በስልጣን ምክንያት ከጓዱ ጋር ሲጣላ ተባሮ መጠጊያ ፍለጋ ይችን ቢወሽቅ አሁንም የትግራይ እንጂ የኢትዮጵያ አንድነት ብሎ አልቆመም። ልብ አድርግ። ገና ደረጃ አሁንም ከዚያው ለምን ከኢትዮጵያ የሚል ድርጅት አያቋቁምም? ለኢትዮጵያ ካሰበ ያቋቋሙ እኮ አሁን ስለ ትግራይ ነው የሚከራከሩ። አሁንም ገና እኒህ ሰዎች የወያኔ አሁን አንዱ ችግራችን ወያኔና ትግራይን እንዴት እንለየው? መለያ እንኳን ሰጠን።
አቶ ተክሌ እንደው እሾህን በእሾህ የሚባል ነገር አለ። እሾህን በእሾህ ይባላል አለ እንዴ? ኢትዮጵያ ሆኖ ከመደራጀት በትግራይ ስም የተደራጁ ሰዎችን ትግሬ ሆኖ መቃወም የበለጠ ወደ ግብ ያደርሰናል ብለው ቢያስቡስ? የኦሮሚያ ላይ አይ አቶ ተክሌ እነ ዶክተር አረጋዊ ኦሮሚያ ላይ ኦሮሞዎች ሲጨፈጨፉ ዶክተር አረጋዊ እንደዚህ በስም የተወሰኑ ወደ 10 የሚሆኑ የትግራይ ምሁራን እኛም ኦሮሞዎች ነን ብለው መግለጫ ወጥተዋል። እነ አቶ ተስፋዬ አጽብሃ እንደዚህ እንደዚህ አይነት ሰዎች አውጥተዋል። እና እሱ ምናልባት በዚህ መሀል እንትን ግልጽ ማድረግ የሚያስፈልጋል ብዬ ነው።
የለም ግድ የለም። ያማ የፖለቲካ consumption ነው። አንድም ትግሬ አልተነካባቸውም በዚያ ጊዜ። አየህ አሁን የጎንደር ልዩ የሚያደርገው በርካታ የሆነ ባንኮች፣ የወያኔ ባንኮች፣ የኤፈርትና የትልማ ባንኮች፣ ከፍተኛ የሆነ የትግራይ ንብረት ወያኔ የሚያዝበት ወርቅ፣ ከፍተኛ የሆነ ሰላዮቻቸው ተንመጠው ሲመቱባቸው ወደ ትግራይ መጣ አለና እኮ ነው ያለ። ትግራይ አምባገነኖችና ህዝብን የማይለያል። እንዴት እንለያቸው? መለያውን ይንገሩና። ህዝብ ሲገደል ሰላማዊ ሰልፍ ያልወጡ በዚህ በነፃው ሀገር አውሮፓ ተቀምጠው፣ አውስትራሊያ ተቀምጠው፣ አሜሪካ ተቀምጠው ከአንድም ተቃዋሚ ሰልፍ ያልወጡ ሰዎችን እኔ እስካሁን እማውቃቸው ጸረ ወያኔ አቋም ይዘው የማውቃቸው አውስትራሊያ ገብረ መድህን አርአያ፣ ከዚህ ጌታቸው ረዳ፣ ደግሞ አገር ቤት ኃይሉ አርአያ ናቸው። ከዚያ የተረፈ በድብቅ ይኖራሉ። 50 60 ሊሆኑ ይችላሉ። ፕሮፌሰር መስፍን ራሱ በጨንቆት እኮ ሲቆጠር 10 አልሞሉለት አሉ። ምን ነው 10 በሞሉልኝ ነው ያለው። ስለዚህ እኒህ ሰዎች ወጥተው ካላወገዟቸው ትግሬና ወያኔን መለየት አንችልም። እንደገና ደግሞ የእነሱ ሰዎች ታውቃቸዋለህ። የዛሬ 5-6 ዓመት የመቀሌ ዩኒቨርሲቲ ኢኮኖሚክስ መስፍን የተው ሰውዬ ያለን ምንድን ነው? ትግሬና ወያኔ መለየት አይቻልም፣ አንድ ነን እኮ ነው ያለው። ይህንን በተግባር አይተናል። ወያኔን የታገሉት ሰዎች እኮ ወያኔ አዲስ አበባ ሲገባ በ83 ገንዘብ ያላዋጡ ሰዎች ታስረው 25 30 ዓመት ነው የታሰሩት። እነ ኃይሌ ኪሮስ አሰግድ የመሰለን እንደና አብርሃ በላቸው የመሰሉትን ሰዎች ደርግ ራሱ ጠርጥሮ 8 አሰራች 8 ዓመት፣ እነሱ ደግሞ 20 ዓመት ነው ያሰሯቸው። ኤልሳ ተስፋ የምትባል ብርጭቆ አጥባ የምታደርሰው ሰውዬ ለእኛ አልከፈችም ተብላ ንብረቷን ክፍል ያስቀመጧቸው። ከነዚያ ውጭ እኮ አናውቅም። እናትና ልጅ አገሪቱ ካላት 65 እኮ ጀነራሎች 61 እኮ ትግሬዎች ናቸው። ያውም የአድዋ የአንድ አውራጃ ሰዎች እኮ ናቸው። በየትኛውም ታምር ነው የማያውቅ። አገሪቱ ያላት መከላከያ፣ ጸጥታ፣ የውጭ ጉዳይ፣ ኢኮኖሚ እኮ የታሉት እኮ በትግሬዎች ነው። እና አንዳንድ ሰዎች ትግሬ አልተጠቀመም ይለናል። እስቲ የተገነባውን ግንባታ እንይ እንዴ! እያንዳንዱ ሰው ሆዱ መሟት አለበት እንዴ? ተጠቀመ ስንል ማጆሪቱን ነው የሚታየው። በዛው ሰዎች አልከፉም ማለት አይደለም። ኤልሳ ተስፋዬ ተጎድታለች። የጌታቸው ረዳ ዘመዶች ተጎድተዋል። የገብረ መድኅን ዘመዶች ተጎድተዋል። ይሄን እናውቃለን። ያ ግን የትግራይ እንትን ይወክላል ወይ ካልነ ተጠቃሚ ናቸው። ትምህርት ቤት ሲሰራ ማን ነው የሚጠቀመው? መንገድ ሲሰራ ማን ነው የሚጠቀመው? ሆስፒታል ሲሰራ ማን ነው የሚጠቀመው? ኢንዱስትሪ ሲሰራ ማን እንትና እኮ አልሜዳድ እኮ የሌላ እኮ አውራጃ ሰው እኮ አይቀጠርም። የአድዋ ብቻ እኮ ነው የሚቀጠረው። የሀገሪቱ እኮ መከላከያ ልብስ እኮ የሚመረተው አድዋ እኮ ነው። የሀገሪቱ እኮ የመከላከያ ኢንዱስትሪ እኮ ተነቅሎ መጥቶ ትግራይ ነው ያለው። አየር ኃይል ሰራዊት እኮ ያለው መቀሌ ነው። ከጅቡቲ መቀሌ፣ ከመቀሌ ሱዳን የሚገርመው ባቡር ሀዲድ እኮ መጀመሪያ ከሀገሪቱ ዋና ከተማ ሳይገባ ለምንድን ነው ወደዚያ የሚገባው ብለን እንጠይቅ እስቲ። ትግሬ እኮ ለመጥቀም ነው። ስለዚህ ትግሬ አልተጠቀመም የሚሉ ሰዎች ነው። ይሄ ምቀኝነት አይደለም። እስቲ እንደው እግዚአብሔር ያሳይህ፣ እንደው ተራ ምሳሌ ልስጥህ። ጣሊያን በመላው ኢትዮጵያ 5 ዓመት፣ ጎንደር ግን 6 ዓመት ነው የቆየው። የመጨረሻው ናዚ ሲወጣ የደም ካሳ ከተሰጣቸው አንዱ የቆቃ መብራት ኃይል፣ የባህር ዳር ጨርቃጨርቅ ፋብሪካ፣ የጎንደር መብራት ኃይል በደም ካሳ የተሰጠ ነው። ያንን እኮ ነቅለው ምን አለ አዲስ ስግብግብ መሆናቸው የምታየው ብዘት ነው የተከሉት። ይሄ በቀል አይደለም። የወባ ማጥፊያ መቆጣጠሪያ ድርጅትን እኮ dismantle አድርገው የጎጃም የጎንደር በጠቅላይ ወባ ያለባቸው ሀገሮች በወባ እንዳቅፉ ያደረጉ ሰዎች እኮ ናቸው።
HIV ኤድስን እኮ በመርፌ የሚወጉ ሰዎች ናቸው። የካድሬው ማስታወሻ የሚለው መጽሐፍ አንብበው ስንታየው፣ መቶ አለቃ ስንታየው እነሱን ያገለገለ እንዴት አድርገው እንደወጉት ይነግረናል። በወሊድ መቆጣጠሪያ ስም እኮ የሚያመክኑት አማራውን ነው። ዛሬ የትምህርት ዕድል የሚሰጠው ማን ነው? አገሪቱ በቀዳማዊ ኃይለ ሥላሴ 58 ዓመት፣ በደርግ 17 ዓመት፣ ቢያንስ ለ75 ዓመተ ምህረት አገሪቱ ከውጭ ያገኘችው ብድርና እርዳታ ወያኔ በአንድ ዓመት የሚያገኘው ይበልጣል። 4 ቢሊዮን ዶላር ያገኛል። ያ የት ገባ? ግማሹ ከወያኔ ኪስ፣ ግማሹ ትግራይ የተገነባበት። ይህ አልተጠቀመም፣ ተጠቅሟል፣ ይልማ። ያ ግን ኢትዮጵያዊ ቢሆን ኑሮ ባልቆጨነ፣ ኢትዮጵያዊ ትግራይ ውስጥ እየገባ ቢሰራ ኑሮ ባልቆጨነ፣ የስራ ክፍፍል ሁሉ የሚከፈል ኑሮ ልማት ነው እንደግፍ ነበር። ግን አንድም አማራ፣ አንድም ኦሮሞ፣ አንድም ጉራጌ፣ አንድም ከምባታ፣ አንድም ሀዲያ፣ አንድም ሱርማ፣ አንድም ኑዌር፣ አንዱም አኝዋክ መቀሌ ሄዶ አይሰራም። የተለየ ሙያ ለእነሱ የሚያገለግል ካልሆነ በስተቀር ሰርቶ አያውቅም። እነሱ ግን በሁሉም ይቅርታ፣ በሁሉም ሀገሪቱ አዛዥ አዛዥ ናቸው። ዛሬ የጋምቤላ መሬት ማን ነው የተቀራመተው? ዛሬ ኦሮሚያ እየተባለ ዛሬ ኦሮሚያ ክልሉን እኔ አልወደውም። የአርሲን፣ የወለጋን፣ የኢሉባቡር አልወደውም።
ስያሜው ማለት ነው። ስያሜው ማለት ነው።
አዎ፣ ይሄ አማራ ክልል፣ ትግሬ ክልል አልወደውም። ኢትዮጵያን አጥፊ ነው። ክልሉ ትክክል አይደለም። ስለዚህ በጥንቱ ስማቸው ስጠራቸው የኢሉባቡር፣ የወለጋ፣ የአርሲ፣ የጎንጎፋ የምትላቸው ለም መሬቶች ዛሬ ማን ነው ከቱርኮቹ ከሳውዲ አረቢያዎቹ ቀጥሎ ማን ነው የያዘው? የወያኔ ጀነራሎች ናቸው። አዲስ አበባ ዛሬ እኮ ለልማት እኮ የተፈለገበት አዲስ አበባ ለማልማት አይደለም፣ መሬቱን ሽጦ ለመካፈል ነው። ስለዚህ እኔ ይህንን እና አረጋዊ ተቃወሙ። አየህ፣ ህዝብ ህዝብ ሊያጋጩ ነው አሉ በአሁኑ መግለጫቸው። ይህንን የትግራይ ማህበር በአውሮፓ እንዲያውም ከጎናችሁ እንቆማለን በሏቸው ነው ያለው። የለም እንቁም አላሉ። ይሄ ምንድን ነው የሚያሳይህ? የአሁኑ እንቅስቃሴ ወደ እነሱ ገባ። ገና ከመስታወት ቤት ያለ ሰው ቀድሞ ድንጋይ ወረውር። ዛሬ መስሏቸው ነው እንጂ የወያኔ ሹሞችና ወያኔዎች ገራብሮቻቸው ጦንቻቸው በስጋ ታስሯል፣ ህሊናቸው በገንዘብ ታስሯል። የትም ሊንቀሳቀሱ አይችሉም። አማራው፣ ኦሮሞው፣ ሀዲያው፣ ከምባታው የሚያጣው ሰንሰለቱን ነው። በሚመጣው ዓመት የሚጎዳው ነገር የለም። 25 ዓመት ገዝተውታል፣ አራቁተው ገዝተውታል። እንጀራ ዛሬ ከገንዳ ላይ የኢትዮጵያነት ኩራት፣ ኢትዮጵያ የዳቦ ቅጥ የተባለች ሀገር ዛሬ እንደ ውሻ፣ ውሻ እንኳን ዛሬ በውጭ ሀገር ላለው እዚያ ውስጥ አይበላም፣ ተቀቅሎ ደግሞ ይበላው። ከገንዳ የሚበላው እኮ በዚህ ዘመን ነው። ዛሬ ኢትዮጵያን አንበሸበሽን እኮ እያሉ 15 ሚሊዮን ህዝብ ተርቧል። እና እነዚህ ሰዎች የአሁኑ እንቅስቃሴያቸው እና አረጋዊ በርሄ አቅጣጫቸው ሽባ እነሱ ናቸው። የኢትዮጵያን ታሪክ በ100 ዓመት የገደበ፣ ኢትዮጵያን በብሔረሰብ የከፋፈለ ነው ሽባ አስተያየት እንጂ ወያኔ አገር እያጠፋ ነው፣ አገር እያጠፋ ነው ብሎ መናገር ሽባነት አይደለም። እንደዚህ ያወጡ ናቸው። እኒህ ሰዎች አሁን የሚመለከተኝ ተቆነጠጡ። አየህ፣ ተነገራቸው። ነግረናል። 25 ዓመቱ ሙሉ ይሄ ጉዳት እንትናን አይተዋል ያለውን Human Rights Watch ስታስተን ይሄ ነገር ያሰጋኛል፣ genocide የሚፈጸመው ትግሬዎች ታሰጋላችሁ ያላቸው አይቷቸው ነው መዝኖ። እና ካሁኑ የጥሪ የማደርገው ለትግራይ ሰው ወያኔ አያገለግላችሁም። የሚያገለግላችሁ ኢትዮጵያዊነት ነው። ወያኔና የወያኔ ደጋፊዎች የባንዳ ልጆቻችሁን ለይታችሁ ቁሙ ከህዝብ ጋር። ያ ካልሆነ የማን ቤት ጠፍቶ የማን ይበጅ የአውሬ መውለጃ ይሆናል እንጂ ይሄ የሚቀር አይደለም።
አሁን እንዳሉት የ Genocide Watch ግሪጎሪ ስታንተንን ነው መሰለኝ የጠቀሱት አለ። አቶ ተክሌ አሁን እንግዲህ ያነሱት ነገር ራሱን የቻለ ውይይት እንትን የሚል ነገር ነው። ግን ከዚህ ከጎንደር ከተማ ውስጥ ከተከሰተው ነገር ጋር ተያይዞ አሁን ቀደም ሲል የጠቀሱት ነገር አለ። በርካታ የትግራይ ድርጅቶች ከተማ ውስጥ አሉ። በመገናኛ ብዙኃን የተገለጸው ደግሞ ከአራትና አምስት አካባቢ ምናልባት ወደ ስድስት ሰባት መሰለኝ በነዛ ላይ ጉዳት ደርሷል የሚል ነው። ግን ጉዳት ሲደርስ ሁሉም የትግራይ ሕዝብ እርስዎ የጠቀሱት ነገር አለ። ቀጥታ ተጠቃሚ ባይሆን በተለያየ መንገድ ይጠቀማል ነው። ግን ከትግራይ ውጭ ያለው በትግራይም ውስጥ ሆነው ያው በድህነት በራሳቸው ችግር ውስጥ ያሉ ሰዎች አሉ። አሁን ጉዳቱ ማለት ሆቴል ያላቸው ንብረት ያላቸው ላይ ነው አደጋው ወይ ደግሞ እንትን እርምጃ የተወሰደው እና ከዛ አልፎ ግን ሰላማዊ ሰዎች ላይ ደግሞ እንዲህ አይነት ነገር እንዳይደርስ እንደው ምንስ መደረግ ያለበት፣ መፍትሄ ሲታዩታል ወይ? እንዲህ አይነት ነገር እንዳሉት ሰላም ባስ ተቃጥሏል። ያንን በመቃጠሉ ከኢትዮጵያ ንግድ ባንክ የተወሰደ ገንዘብ ነው፣ የኢትዮጵያ ሕዝብ ሀብት ነው፣ በጉልበት ነው የወሰዱት የሚለው የጋራ ግንዛቤ አግኝቷል። ኦሮሚያ ላይም ተቃጥሏል፣ ጋምቤላ ላይም ጉዳት ደርሶበታል። ግን ከህወሓት ጋር ሆነው በህወሓት የተደገፉና በራሳቸው ጥረት ደግሞ ያፈሩ ትግሬዎች ቢኖሩስ በዛ መሀል ሌላው ንጹህ ሰው አብሮ ሰለባ እንዳይሆን ምን እንደመደረግ ያለበት?
ይሄ ጥያቄ ነው። ጥያቄው ጥሩ ነው። በመጀመሪያ ደረጃ የኢትዮጵያን እንቅስቃሴ እንመልከት። ከ1953 ዓመት ጀምሮ በተደረጉ ሰላማዊ ተቃውሞዎች ሁሉ ንብረት ይደበደባል። የአንበሳ አውቶቡስ ይደበደብ ነበር። ማርሴዲሶች ይደበደቡ ነበር። ሀብት ያላቸው ሰዎች ምንጊዜም ሰለባ ናቸው። አብዛኛው ተርቦ እየናቆተ እነሱ ሲፈሱ ስታይ በሰው ይሄ እኮ ነው። በወዛደሩ ዓለም አቀፍ እንቅስቃሴ ወቅት እኮ Luddite movement የሚባል ነበረ። ህዝቡ ይጨቁነኛል ብሎ የሚያስበው መሳሪያው ነው፣ ሰውን አልነበረም። ስለዚህ የሚገለገልበትን መሳሪያ ይሰባብር ነበረ። ዛሬም እነዚህ ሰዎች ጎንደር ከተማ ውስጥ ጎንደሬው፣ ወልቃይቴው፣ ጭልጌው፣ ምታቸው አማርኛ ተናጋሪው፣ ቅማንቱ እየተራበ እየተሰቃየ እነሱ ወርቅ በራሳቸው የተመከተ የሚያውቁትን ወርቅ አንገታቸው ላይ የሚያስኑን ወርቅ እየው የውሻ ማሰሪያ መሳ አንጠልጥለው ይሄዳሉ። ምን ታመጣላችሁ ነው። እኔ በሀገሬ ሲያውቅ ሰው ሲያገኝ ሁሽ ብሎ ነው የሚታየው። እነሱ እዩኝ ነው የሚሉት። ይህ ህዝብ እየራበው ነው። ስለዚህ ደጉን ከአንደኛ አሁን በተደረገው ነገር ላይ ሰላማዊ ሰዎች አልተነኩም። እንዲያውም ጥበቃ ተደርጎላቸዋል። ያን ቢያደርጉ ኑሮማ ጎንደር አንድ ሰው አይተርፍም። ምክንያቱም ብዙ ናቸው። አንድ ምሳሌ ልንገርህ፣ ተገጋ የቀረች አንትና የነየ ሂዳ ከዚህ ሂዳ ፎገራ ሆቴል የሚባል በዚያ ወቅት ሶስት ታላቅ ሰዎች ነበሩ የመንግስት፣ ጎሃ ሆቴል፣ ታራ ሆቴል እና ፎገራ ሆቴል የሚባሉ እና ቋራ ሆቴል፣ አራት። ቋራ ሆቴል አሁን ትግሬን የወሰደው ተሰብሯል። ተሰብሮት አንዱ ነው።
የመንግስት ነበር።
ቋራ ድሮ የመንግስት ነበር።
አሁን ተሽጦ
ታራም የመንግስት ነበር። አሁን ለትግሬ ሁለት ትግሬ ሰጥተውታል። ፎገራ ለማን ሰጧት? ለትግሬው። ምክንያቱም ትግሬ ነው አግብታ ሄደችው አብርሃም የሚባል እሱ ሊደበደብ ነበረ። ህዝቡ ግን የለም እሱ ከዚህ መጥቶ አላየነውም በተጨባጭ ሰውየው ትግሬ ቢሆንም እሷም ተብሎ ሄደናቸው እንዲህ አጣርቶ ነው ያደረገ እንጂ በጭፍን አላደረገም። ለወደፊቱ እንዳይደረግ ምን ይደረግ? ይህንን የሰከነ አመራር ይጠይቃል። ይሄ የሰከነ አመራር የለውም። እነሱ ናቸው የገፋፉት ህዝቡን እንጂ በአመራር ከያርግተው የሰጠ አይደለም። የመጀመሪያ እንቅስቃሴው እንዲያ የሚያደርገው የተደራጀ ኃይል ሲኖር፣ ሁለተኛ ትግሬዎቹ ኢትዮጵያውያንን ብለው ሲቆሙ ከኢትዮጵያን ጋር ሲሰለፉ ነው። አለበለዚያ እንደው ዝም ብለህ ወያኔ ሲነካ ትግሬ ነውና በምን ለየው? ታስታውሳለህ? ኤርትራና ኢትዮጵያ ጦርነት ባደረገው ጊዜ ውስጥ ኤርትራዎችን ሲያስወጡ እነመለስ አባተ ኪሾ የደቡብ አስተዳዳሪ ነበረ። በምን ይለያቸው? ሁሉም ትግሬ ተጋሪ ናቸው። ጠቅሎ ላካቸው። እኛ እኮ ትግሬ ነን አሉ። ከዚያው ይለዩዋችሁ እኔ ነው ያላቸው። ያ አይነት ነው አሁን የተፈጠረው። ይለየዋ መለየታቸው የምናውቀው ከዚህ ጎን ሲቆሙ ይህን የተደላቀቀ ኑሯቸውን ሰው ላይ አያስቀኑ። ዘርፈው ነው አምርተው አይደለም ያመጡት። ያን ህዝቡ ያውቃል። ቦታ ቀምተው ነው የንግድ ቤቱን ሰውን ያላቅሙ እንዳይከፍል ወስደው ነው ግብር ጨምረውበት ነው የወሰዱት እንጂ ሰጥተውት አይደለም። ያን ህዝቡ እያወቀ ለትግሬ ተጠቃሚ አይደሉም ማለት አይቻልም። መለያው ሁለት ነገር ነው። አንደኛ እንቅስቃሴው በታቀደ መልክ ሲመራ፣ አንድ ነጥሎ ሲያውቅ፣ ያ ማድረግ አልተቻለም። አሁን ህዝባዊ እንቅስቃሴ ነው። ሁለተኛ እነሱ ራሳቸው ከወያኔ ራሳቸውን ሲያገሉ ከህዝቡ ጋር ሲተባበሩ ነው። ዛሬ ልንገርህ፣ የጎንደር ዩኒቨርሲቲ እኮ የሚያስተዳድረው በ98 ዓመተ ምህረት graduate ያደረገ ጋይንት ተወልዶ ያደገ ትግሬ ነው። አይገርምም? ፈልገው አባቱ እኔ አራተኛ ክፍል እያለሁ ለቤተክርስቲያን ስራ የመጣ አንዲት ጋይንት አግብቶ የተወለደ ነው። ፈልገው ጋይንት ውስጥ ዛሬ ዩኒቨርሲቲ የሚያስተዳድር ነው። በአማራ ስም ግን ትግሬ ነው። የገብረ እግዚአ የአብርሃ ገብረ ክርስቶስ ልጅ ነው። ልብ አድርግ።
የጎንደር ዩኒቨርሲቲ ፕሬዝዳንት
ታዲያ ምክትል የሆነው
በ98 ተመርቀው
በዛ ስም የተመረቀ ታዲያ ፕሮፌሰር ተብሎ ያለ ልብ አድርግ። ይሄ ዘር ፍለጋ ነው። አሁን የምታየው አማራ ክልል የሚያስተዳድረው ማን ነው? ህላዌ ዮሴፍ እኮ ነው። ትግሬ እኮ ነው። አረጋዊ ማን ነው? ቅድም ስንጠራ የነበረው በረከት ስምኦን እኮ ኤርትራዊ ነው።
የትኛው ነው ይሄ ካሳ ጥንቅሹ የምትላቸው እኮ አሁን የተከቱ እኮ ትግሬና እኮ አገው ናቸው። አማራ እኮ የለም። እና ይህንን የምንለየው እነሱ ራሳቸው ቆርጠው የለም ሌሎች ያጠፉናል ብለው እንደ ኢትዮጵያዊነታቸው ሲቆሙ ነው። ያንን ካለዩ ይቀጥላል። ከኑግ ጋር የተገኘ ሰሊጥ አፍርቶ ገጥ ነው። ይህን በምን እንለየዋለን? አስቸጋሪ ነው።
ሞረሽ ግቡ ምንድን ነው? ምናልባት ዞሮ ዞሮ በፕሮግራማችሁም እንደዚህ እንትን ያላችሁት ያው ኢትዮጵያን ማቆየት ነው። ኢትዮጵያን ለማቆየት ደግሞ ያው ይሄ የጅምላ ምናምን ነገር ውስጥ ዞሮ ዞሮ ሌላ ቀውስ ውስጥ ነው ኢትዮጵያን የሚከታትና እንዲህ አይነት ነገር እንዳይከሰት ኃላፊነት የለባችሁም ወይ?
ወሮግ አንተ ነገር ዋናው ኃላፊነት ያለው የሀገሪቱን መዘውር የያዘው ነው። የእኛ ኃላፊነት ማስተማር ነው። አሁንም የነበረው የትግራይ ህዝብ ተለይ ከወንበዴዎችህ ልጆችህ ሀገር አጥፍተዋል እያልን ነው። አልለይም ካለ ቅድም ያልኩ ነው። ወጀብ ሲመጣ እኮ አይለይም። ከዚያ ወጀብ እንድንድን በሰከነ መንገድ እንስራ። ቢያንስ እንኳን ወያኔ እመራበታለሁ ያለውን ህገ መንግስት ያክብር። ያን ካከበረ አሁን ያለው ወጀብ ይለያል። ከዚህ ውጭ እኛ ወታደር አናሰለጥን፣ ወታደር የለንም፣ የፖለቲካ ድርጅት አይደለም። ከመንገድና ከመምከር ውጭ አጥፊውን ተው ከማለት ውጭ መንገድ የለንም። ኢትዮጵያ እንድትቀጥል እንፈልጋለን፣ ምንም ጥያቄ የለውም። ኢትዮጵያ የምትፈልገው ግን በሀቅ ላይ ሲመሰረት ነው። በአማራው ጥፋት ትግሬ እንዲለመልም ፍላጎት የለንም። በኦሮሞው ጥፋት አማራው እንዲለመልም ፍላጎት የለንም። ኢትዮጵያ የሁላችንም ትሁን። ቢያንስ ሰዎች በህግ ፊት እኩል ናቸው። አንድ ሰው አንድ ድምፅ ይኑረው፣ የህግ የበላይነት ይኑር። ሰዎች በሜሪታቸው በችሎታቸው ለኃላፊነት ይብቁ። እንደ መለሰ አባባል ለእኛ ዘበኛም ሀገር ይግዛ አንልም። የሚያውቅ ኢኮኖሚውን የሚመራ የኢኮኖሚው ሊቅ፣ የሚያስተምር የማስተማር ጥበብ ያለው፣ የሚዳኝ የህግ እውቀት ያለው እንጂ በብሔረሰብና በፖለቲካ affiliation እንዳይሆን በዓላማ ላይ እንዲሆን እንፈልጋለን። ከዚያ ውጭ ግን የለም አንድ ነው ደርግ ይነክላ የሚሉትን እንቃወማለን። የድምጻችን እናሰማለን። የድምፅ ሲሰማ ግን መለየት ያለበት ያ ህዝብ ነው ራሱ። አይርሱ በደላቸው እንዴ አማራው ታርዷል። አማራው ከነነፍሱ ገደል ተጥሏል። አማራው መሬቱን ተነጥቋል። አማራው የመስራት መብት ተገፏል። አማራው ማንኛውም ሰው እንዲወርድበት ተቀስቅሷል። ቅድም እንዳልኩ 60 ክር አወጥተው ወታደር ሲገሉ እኮ በደርግ ጋር በነበረው ጦርነት ሲወጡ እኮ አማራ ገደልን ነው የሚሉት፣ እየፎከሩ የሚሉት አማራ ገዳይ ነው እየፎከሩ የሚሉት፣ ወታደር ገዳይ አላሉ። ያሰት ነው። ይህን ደግሞ ታስታውሳለህ። ኤርትራ ነጻ ስታወጅ እኮ ብአዴን ለ30 ዓመት ሙሉ ለተደረገው ጦርነት አማራው ስለሆነ አማራ ይቅደም ተብሎ እኮ በፕሮፌሰር ነቢ እንደው ፕሮፌሰር እንኳን አይደለም እንደው ሀፌ ገብቶ ነው አንደኛ ክፍል መጨረስ አይመስለኝም እንድሪያስ እሸቴ በሱ እኮ ሰብሳቢነት እነ ዮሐንስ መሐሪ እኮ ናቸው ነው ሻዕቢያ እግር የወደቁት። ይቅርታ ይጠየቅ አማራ ያደረግ እስቲ አንተ ኑረሃል ጋዜጣ ሰርተሃል። የኢትዮጵያ ወታደር አማራ ብቻ ነበር። እነ ደምሴ ቡልቶ እነ ረጋሳ ጅማ የመሩት እነ ኃይሉ በራዋቅ የመሩት ሰራዊት ይሄ አማራ ነው እና ያን የተደረገ ነው። ይሄ የዘር ፍጅት ተፈጽሞበታል። ይሄ ኃይል ሲነሳ አሁን ልጆቹ ሳይወድ በግድ አየህ ደግሞ ወያኔ ሳያውቅ አማራን አጠፋው ብሎ አማራ ብሔርተኝነት እንዲለመልም አድርጎታል። አሁን ለሞረሽ ትልቅ አስተዋጽኦ ሆነል። ይሄ ነው። ይሄ በእኔ እድሜ በአንተ እድሜ ያለው በሰፊው ኢትዮጵያ ውስጥ እየገባ ሌላው ጠላቴ ነህ ሲለው አንተ ወንድሜ ነህ እያለ ሲደበደብ ኑሯል። ያ ግን ወያኔ ሲገባ የ10 ዓመት የ15 ዓመት የነበረ ልጅ ዛሬ አማራ ሆኖ ያደገ ግፉን እያየ ነው። እኔ አማራ ነኝ እያለ ነው። የዚያ ጊዜ አጸፋው ሲመጣ እኔ ንግርትም አለ ልጠራው አልፈልግም እንጂ ሊጠነቀቁ ይገባል። ማንኛውም መንግስት በዚህ መልክ ኑሮ አያውቅም። የሮም መንግስት ወድቋል። የግሪክ ስልጣኔ ወድቋል። የባዛንታይን እንቅስቃሴ ወድቋል። ፀሐይ አትጠልቅም የተባለበት የእንግሊዝ መንግስት ጠልቋል፣ ጠቧል። ዛሬ በርታ ተወስነዋል። ሞሶሎኒ ወድቋል። ናዚ ወድቋል። 58 ዓመት ኢትዮጵያን የመሩት እንኳን ሰው በኃይለሥላሴ መልክ ሲባል ከብት ይቆም የነበረው መንግስትም ወድቋል። የተመልካች ጥሏቸዋል። በአፍሪካ ኃይለኛ የተባለው ጦርንም እንደዚሁ ተበትኗል። እና ይሄ ወያኔም ዛሬ 25 ዓመት በጣም ዘገየ፣ ይወድቃሉ። የዚያ ጊዜ እንዳያፈራርደን የትግራይ ህዝብ ኢትዮጵያዊነትን መምረጥ መቻል አለበት። ትግሬነትን መለያ ባህሪው፣ ኢትዮጵያዊነት መታወቂያ።
አድርጎ የመጣ እንደሆነ በቃ እኛ ችግር የለብንም። ግን እኛ ትግሬ ነን ለዘላለም እንገዛለን የሚለው የትም አያደርስም፣ አያዋጣም። 5% ይዘው ከ90 ሚሊዮን ህዝብ የኢትዮጵያ ህዝብ እንደውም ታጋሹ ነው። ወይም ሌሎቹ ዛሬ የኢትዮጵያን ፖለቲካ የሚመሩት ሰዎች እንደነሱ ጠበው ሰብተው በላይ ማታችን 25 ዓመት መቆየት ያልነበረበት አገዛዝ ነው እንደ ኢትዮጵያን እየበታተነ። ስለዚህ እኔ መለያው ለጥያቄ ስመጣ መለያው እነሱ ናቸው። ሁለት ነገር ናቸው የሚለዩት። አንድ ራሳቸው ከህዝቡ ጋር ሲደረጉ፣ ሁለት እንቅስቃሴው በታቀደ መንገድ ሲመራ። ያ ካልሆነ mob ነው። Mob እንዴት ታድነዋለህ? ያ እንዳይፈጠር ነው አሁን አየህ መስራት ያለባቸው። ያ እንዳይፈጠር መሪዎቻቸውን እነ አባይ ወልዱን፣ እነ ስብሐት ነጋን፣ እነ አባይ ፀሐዬን አስገድደው ተደራደሩ፣ ስልጣን ልቀቁ ሳይሆን አይለቁላቸው፣ ለሽግግር መንግስት ተደራደሩ፣ ኢትዮጵያ ተቃዋሚዎች ይግቡ፣ የኢትዮጵያ ጉዳይ ያገባናል የሚለው ይግባ፣ በህግ ተገዙ ያሉ እንደሆን ነው። ዛሬ አይተህ እንደሆነ አንብበው እርግጠኛ ነኝ የጻድቃን ይህንን ነው የሚለማመነው። አየህ እስከ ዛሬ ያላለውን ነገር ዛሬ ጭንቋ ስትመጣ ጽፎ የማያውቀው ሰው ቴዎድሮስ ሆኖ ቀርቧል። እሱም ግን በእውነት አልመጣም። ችግሩን አየ ያጠፋናል አለና ምኝቱን ፈጠረ። ጭፍጫፊውቱን ወያኔ በምን ተሳሳተ አለ። 97 ምርጫ የክፍፍሉ ጊዜ ወሰደው እርምጃ እና የኦነግ መውጣት ስህተታችን ነው አለ። እነዚህ ጭፍጫፊዎች ናቸው። ስህተቱ ትግራይን እገነጥላለሁ ብሎ ሲወጣና ህገ መንግስቱን በቋንቋ ላይ ሲመሰርት ትልቁ ስህተቱን ማለት ነበረበት። ትልቁ ስህተቱን ትቶ ዛሬ ህገ መንግስቱን ለማዳን፣ ምክንያቱም ህገ መንግስቱን ካዳነ እስካሁን ያው የሴንትራሊዝም አለ፣ እኛ አናቷን እንይዛታለን። በዚያች መመሪያ መሰረት 52 እኮ አንቀጽ 52 እኮ ዲሞክራሲያዊ ማዕከላዊነትን ከተቃወመ አንቀጽ 52 ይፈርሳል። አንቀጽ 52 ከፈረሰ ሁሉም ህገ መንግስቱ ይፈርሳል። ስለዚህ ይሄ ውሸት ነው ያቀረበው፣ እንትን ልምምጥ ነው። የተወሰኑ ሰዎችን ለእንትን አቅርቦ የወያኔን አጠቃላይ ስርዓት ለማቆየት የተቆመ ጥያቄ ነው። የምንቃወመው ህገ መንግስቱ የኢትዮጵያ ህዝብ ያጸደቀው አይደለም። የተወሰኑ የፖለቲካ ድርጅቶች ኢትዮጵያን ለማፍረስ የቆሙ ያጸደቁት ነው። ከሁሉም በላይ ኦነግ፣ ሻዕቢያና ህወሓት ተሰኔ ላይ ያጸደቁት ህገ መንግስት ነው። ያንን ነው የጫኑበት። ህዝብ አልመከረበትም፣ አልተወያየበትም።
እንግዲህ ጀነራል ጻድቃን ራሱን የቻለ ሰፋ ያለ ጽሁፍ ነው። በአጠቃላይ ኢትዮጵያ ውስጥ ያለውን ችግር ምናልባት ሌሎች ህወሓት ሰዎች ወይ ደግሞ ህወሓት ጋር አብረው የነበሩ ሰዎች ከሚያደርጉት ትንሽ ወጣ ብለው በጥልቀት ተመልክተዋል የተባለው እዛ ላይ እርስዎ የጠቀሷቸው የኦነግ መውጣት፣ የምርጫ 97 እና የህወሓት ክፍፍል ከነበርንበት ህዝባዊነትና ዴሞክራሲያዊነት ወደኋላ እንድናቆለቁል መንገድ ከፍተዋል የሚል ነገር ነው ያነሱት። ዞሮ ዞሮ ችግር መኖሩን አንስተዋል። እንግዲህ አንዳንዱ ወገን ሽግግር መንግስት ይላል፣ እርሳቸው ደግሞ በምርጫ ስርዓቱ ባለንበት የሚል ነገር አንስተዋል። እሱ ራሱን የቻለ እውነት ለመናገር ሰፋ ያለ ውይይት የሚጋብዝ ነው። ተከታታይ ውይይቶችም እንደሚኖርም በዛ ተስፋ አድርጋለሁ። የተነሳንበት የወልቃይት የማንነት ጥያቄ በተለይም ጎንደር ውስጥ የተነሳውን እንቅስቃሴ ነው። ስለዚህ አሁን እናጠቃለው። አቶ ተክሌ፣ ጎንደር ውስጥ ያ ነገር ማለት የወልቃይቶች የመብት ጥያቄ ተነስቷል። ያንን ተከትሎ እንግዲህ እነ ኮሎኔል ደመቀ ዘውዱን ለመያዝ በተደረገው እንቅስቃሴ የተከሰተው ሁኔታ ከሁሉም አቅጣጫ ያልጠበቀ ነገር ነው የጋበዘው። ምክንያቱም ብዙ ጊዜ የተለመደው ነገር ባለፉት 25 ዓመታት ውስጥ እዚህ እዚህ ቦታ ላይ ይህን ያህል ሰው ተገደለ እየተባለ ቁጥር ይጠራ ነበር። አሁን ጎንደር ውስጥ ደግሞ ምናልባት በሰላማዊ ሰዎች ላይ ከደረሰው በላይ በጸጥታ ኃይሎች ላይ የደረሰው ጉዳት የጨመረ ነው። እንደምናየውም በህዝባዊ ወያኔ ሓርነት ትግራይ ካምፕ ወይ ደግሞ ደጋፊዎች አካባቢ ያልተለመደ እንቅስቃሴም በእርግጥ ታይቷል። አሁን የአውሮፓ የትግራይ ማህበር ያወጣውን መግለጫንም አይተናል። እና ይሄ ሁሉ ነገር የተከሰተበት የጎንደር እንቅስቃሴ በአጠቃላይ የወልቃይት ጉዳይ በእርሶ በግልም እንደ ሞረሽም መፍትሄው ምንድን ነው? የዛ መውጫ?
በመጀመሪያ ደረጃ የጎንደሩ እንቅስቃሴ ልዩ የሚያደርገው አማራና ኦርቶዶክስን ላይነሳ ገለን ቀብረነዋል። እነ ሳሞራ የኑስ እና አባይ ፀሐዬ የሞተ አማራ ከየት መጣ እያሉ ይለፍፉ የነበሩት ሰዎች አማራው እንደ ሰንበሌጥ አጎንብሶ የሚነሳ እንደ በቆሎ ዘር ደርቆ የሚያለመልም መሆን ያሳየ ነው። በየትኛውም ጊዜ በ20 ዓመት ያልገጠማቸውን ጀግና አሳይቷል። ያን አሳይቷል። አማራው ምንጊዜም የማይሞት ምንጊዜም ሰው እንዳለው ሆደ ሰፊነቱ፣ ታጋሽነቱ፣ ትዕግስቱ ሲበቃ እንደዚህ እንደሚያሳይ አሳይቷቸዋል። ያ ውጤት ነው።
ሰላም እንዴት ይሁን? አሁን በተያዘው መንገድ በሰላም ጥያቄ ያቀረቡትን ሰዎች በማሰር እነሱ ሂደው ጎትተው ህገ መንግስታቸውን ጥሰው የአማራው ክልል ሳያውቅ ሰርቆ ለመውሰድ ሰዎችን አፍኖ ለመውሰድ ባደረጉት ጥረት ሰዎች የተፈጥሯዊ መብታቸው እንኳን ሰው እንስሳ ይከላከላል። የመከላከል እርምጃ ወስደዋል። በዚያ እንቅስቃሴ ሆዱ ሲበግን የነበረው አማራ የጎንደር ህዝብ እንግዲህ ብዙ ይኖራል ብያለሁ። ጉራጌዎች አሉ፣ ትግሬዎች አሉ፣ ኤርትራዎች አሉ። የኢትዮጵያ ህዝብ ጎንደር ውስጥ ይኖራል። ያ ፍላጎቱን ገልጿል። ይሄ እንዳይሆን በሰላም እንዲመጣ ካስፈለገ ወያኔ ወደ ህሊናው ተገዝቶ በአመፅ ያብሱታል እንጂ ስለማያቀዘቅዙት የያዙትን ማጭበርበር፣ ክስ ምስረታ፣ አፍኖ መውሰድን አቁመው ህዝቡን ማነጋገር፣ ህዝቡን ሲያነጋግሩ ደግሞ በማስፈራራት፣ በማጭበርበር፣ በማዝና አሁን ተይዟል። ትናንት በእናንተ ሬዲዮ ሰምቻለሁኝ። ቀጣፊ እኔ አልነበርኩም፣ ሊሸሽ ፈልጓል። እኔ አልነበርኩም፣ አያኮራም። አዎ እሱ ተዋረዳ፣ አቶ በረከት።
አቶ በረከትም ማለት
አማራው ግን ይኮራል። ጀግና ተገኝቷል። ቴዎድሮስ ተወልዷል ብለን ነው የምናስበው። ስለዚህ ያ ለአማራ ያኮራዋል። መልስ እንደሚሰጥ እያሳያቸው ነው። ትናንትና አልቃሽ ነበረ፣ አሁን አስለቅሷል። አይተሃል። ዛሬ ሁላ መግለጫ የሚወጣው ተደፈር ነው እያለ የማይመቱ ልጅ ሲቆጡ ያለቅሳል ነው። በዚህ ምክንያት ነው። ስለዚህ መፍትሄ የሚመጣው መፍትሄው በተለመደው መንገድ በማሰር የመንቀሳቀሻ ነገሩን በማጥበብ አይደለም፣ በማስፋት ነው። ተሳስተናል ብለው ሲያምኑ ነው። የተውገረገረ ህገ መንግስታችን የሚሉትን እንኳን ሲያከብሩ ነው። ተቃዋሚዎችን ሲጋብዙ ነው። ያ ሲሆን ቁጭ ብለን በጠረጴዛ ልንፈታው እንችላለን። በኃይል ግን ከመጣ የሚጎዳው እነሱ ያውቁታል። ምክንያቱም ቅድም ተናግሬ ያለውኝ ዛሬ ከወያኔ ጋር በሚደረግ ትግል ኦሮሞ አይጎዳም፣ ማለት ሙቶበታል። አማራው አይጎዳም፣ 5 ሚሊዮን ሙቶበታል። ከአሁን በኋላ ቢታገል 5 ሚሊዮን አይሞትበትም። ስለዚህ ገሎ ለመኖር ይነሳል። ቆርጧል። ደግሞ አንድ ሰው ከቆረጠ ሞትን አይፈራም። ያ ነው ጥያቄው። ስለዚህ ይህን አውቀው ለሰላማዊ መንገድ በር ሲከፍቱ ነው እነሱ። የትግራይ ህዝብም ይህን ተጽዕኖ ዝም ብሎ አሁን መጮሁን በላቸው ሰራቸው የሚለው ውሸት ነው፣ የትም አያደርስም። የኢትዮጵያ ህዝብ እኮ ቢነሳ 1 ለ5 እኮ አይሆኑም። ይሄ ደግሞ ሩቅ አይሆንም። አሁን የሚያደርገው ነገር ይሄን ሩቅ ይህን ሆን ብለው እየጎተጎቱን ነው። ስልጣን አየህ፣ እኔ ምን ተጽዕኖ እንዳለው አላውቅም። ስልጣን አይን ይጨፍናል፣ አንደፈርን ያስከትላል፣ ግን ውድቀት ነው የሚያመጣው። ለዚህ አሁን እያደረጉት ያ ነውና አስበው የሰላሙ መንገድ ተቃዋሚዎች ለድርድር ሲያቀርቡ አይኒ ተቃዋሚ ከላይ ከላይ ሳይባል ኢትዮጵያ ውስጥ ያገባኛል የሚል ሰው ሰፋ ያለ የሽግግር መንግስት መመስረት ሲችሉ ይቻላል ብዬ አስባለሁ። አሁን በኃይል ካሉት ግን በፍጹም በፍጹም የወልቃይት ጥያቄ የአማራው ጥያቄ ነው። የአማራው ጥያቄ የኢትዮጵያ ጥያቄ ነው። የኢትዮጵያ አንድነት ጥያቄ ነው። ይቀጥላል፣ ይገፋል እንጂ አያመነምኑትም። 25 ዓመት ሙሉ ያልቻሉ አሁን ፈንድቶ ሲወጣ አያስቆሙትም። እሳተ ገሞራው ጀምሯል ባይ ነኝ።
በጣም አመሰግናለሁ አቶ ተክሌ ሻው የሞረሽ ወገን የአማራ ድርጅት መስራችና ሊቀመንበር። ጎንደር ውስጥ የተደረገውን ወይ ደግሞ የወልቃይትን ጥያቄ ተከትሎ የተነሳውን እንቅስቃሴ መነሻ በማድረግ ለሰጡን ሰፋ ያለ ማብራሪያ በተመልካች እንዲሁም በአድማጭ ስም ከልብ አመሰግናለሁ። እንደ ማጠቃለያ የሚያነሱት ነገር ካለ እድሉን ልስጦት።
አመሰግናለሁ። እኔም ለተደረገልኝ ግብዣ ሀሳቤን እንድገልጽ የወገኖችን ብሶትና ችግር እንድገልጽ ይሄ የኢሳት ሬዲዮ ስላደረገልኝ አገልግሎት ከልብ አመሰግናለሁኝ። የማደርገው እኔ መጨረሻ የምለው ነገር የተጀመረው ትግል ለጎንደር፣ ለወልቃይት፣ ለአማራ የምንለው አለ ለኢትዮጵያ አንድነት የሚያስቡ፣ ለኢትዮጵያ ሉዓላዊነት፣ ለሕዝቡ አንድነት የሚያስብ እንደ ሰው አማራ ሳይሆን እንደ ሰብአዊ ፍጡር ለሚያስብ ሰው ይህን እንቅስቃሴ ደግፍ ይገባል። ልንደርስላቸው ይገባል። ታፍነው ሞቶ እንዳይሞቱ እንደነ እስክንድር ነጋ፣ እንደነ አንዷለም አራጌ፣ እንደነ ሀብታሙ ወይም እንደነ የጋዜጠኛው ማን አንጣልኝ
ተመስገን።
ተመስገን እንደነሱ ለእስር እንዳንዳርጋቸው በየተራ ኢትዮጵያዎች እንዳያልቁ እነዚህን ጀግኖች እነ ኮሎኔል ደመቀ የመሰሉትን እነ አታላይ የመሰሉትን ለእስር እንዳንዳርጋቸው አንድ ላይ ሆነን የተሻለ መፍትሄ እንድናመጣ ጥሪ ያቀርባለሁ። አመሰግናለሁ።
በጣም አመሰግናለሁ አቶ ተክሌ ሻው፣ እግዚአብሔር ይስጥልኝ።
Thank you ጌታ።
ክቡራን ተመልካቾቻችን በወቅታዊ ሁኔታ ላይ ከአቶ ተክሌ ሻው የሞረሽ ወገኔ የአማራ ድርጅት መስራችና ሊቀመንበር ጋር ያደረግነውን ውይይት በዚሁ ያጠናቅናል። ጤና ይስጥልን።